ነው የሚቆየው። ይሄ discount በዓሉን አስመልክቶ ነው። ሁሌም እንደሚታወቀው ለአውደ ዓመት discount እናዘጋጃለን። ያንን discount ደንበኞች ዲያስፖራዎች ከውጭ ሲገቡ በተለይ ያን discount offer እናወጣለን። Discount ኡን ተጠቅመው ይሄዳሉ። በየጊዜው ለመግዛትም የበዓል ሰሞን ስለሚመቻቸው ያኔ discount እናወጣለን ማለት ነው።
እሺ፣ በጣም አሪፍ። እንግዲህ ከሪል ስቴት ጋር ግን ተያይዞ የሚነሳው ምንድነው? የማስረከብ ጊዜ ነው። እስቲ በምን ጊዜ ነው አሁን የምታስረክቡኝ? እኔ መርጬ ይሄኛው ይሻለኛል ብል ከምትሰጡኝ ጊዜ አንጻር ያለውን ነገር ንገረኝ።
እሺ፣ በጣም አመሰግናለሁ። ያው ከማስረከብ ጋር በተገናኘ እንግዲህ ጥሩ ጥያቄ ነው። ያው trust issue የሪል ስቴቱ ዋናው ፈተና like ወይም ደግሞ ሁሉም ሰው የሚጨነቀው በምን ላይ ነው? በምን ልመነው ይሄን ሪል ስቴት ወይም ደግሞ trust issue ነው like ትልቁ። ያው ብዙ ጊዜ በተለያየ አጋጣሚ በተለያየ መልኩ trust ኡ broken ስለተደረገ ሰው የማመን ችግር አለበት ሪል ስቴቱ ዘርፍ ላይ። So ለማመንም ለመጭበርበርም ግን አንድ ሰው ቅድሚያ check ማድረግ አለበት። Check ማድረግ ያለበት list ኦች አሉ። Like አሁን ጊፍት ይበልጣል፣ እኛ እንደዚህ ነን፣ እኛ እንደዚህ ነን ስላልኩ አይደለም ማመን ያለበት። የማጭበርበር symptom ኦች አሉ። ለምሳሌ የማጭበርበር symptom ምንድን ነው? አንደኛው symptom በጣም ያነሰ ገንዘብ ታወጣና በጣም over የሆነ return ታገኛለህ ትባላለህ። ለምሳሌ በቀለል አድርጌ 100 ብር ስጠኝና 1 ሚሊዮን አድርጌ ልስጥህ ብለህ እሺ ብለህ 100 ብር ልትሰጠኝ ትችላለህ። How ብለው ደግሞ መጠየቅ አለበት። ራሱን የቻለ is it realistic፣ በምን አይነት መንገድ የሚለውን መፈተሽ ማለት ነው። እንደ ምሳሌ ብንወስደው። ሁለተኛውና basic የሆነው ነገር ደግሞ በሚሰሩት ላይ እና ጥሩ ባሉት ሪል ስቴቶች ላይ history ውን ነው የምታጠነው። ሪል ስቴቱ ምን ሰርቷል ከዚህ በፊት፣ experience አለው ወይ? Experience በራሱ ትልቅ ነገር ነው። ስለዚህ ምን experience አለው፣ ምን ሰርቷል ከዚህ በፊት፣ ምን እያደረገ ነው ያለው የሚለውን check ማድረግ አለብህ ማለት ነው። ይሄ general concept ነው። ወደኛ ወደ ጊፍት መተን ግን personally ማውራት ከፈለግን እኛ በዚህ ዓመት ብቻ ከሰባት በላይ አፓርትመንቶችን ለደንበኞች deliver አድርገናል። The last 3 year ያለውን history ያችንን check ብታደርግ the last 3 year አንድም ለደንበኛ ያላስረከብንበት year የለም። Phase ኡ every year ከስር ከስር ደንበኞቻችን የገዙትን ቤት እየተረከቡ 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 ነው የመጡት ማለት ነው። So የማስረከብ history ያችን ላይ ምንም አይነት issue የለብንም።
በጣም አሪፍ። ወደ አከፋፈሉ ነው ደግሞ አሁን የሚሄደው። እንግዲህ ያው ወንድሜ ሲያጭበረብረኝ ነበር። እስኪ ምን አልፌ እዚህ ከደረስኩ የተበላሁትን ገንዘብ አለና በአንድ ጊዜ ነው የምከፍለው ወይስ እንዴት ነው አከፋፈል ሁኔታው የሚሆነውን ደግሞ ንገረኝ።
Okay፣ ቆንጆ ጥያቄ ነው ያነሳኸው። Payment schedule ያው እንግዲህ አሁንም like እኛ እንደ experience ኣችን በጣም የተሻለ ነገር ነው ይዘን የምንመጣው፣ ያው ከታላቅ ብዙ ነገርም ስለሚጠበቅ ማለት ነው። So ይሄን ምልህ ምንድነው፣ ሁሉም አይነት payment schedule ጊፍት ጋር አለ። ያ ማለት በሁሉም ደረጃ ያለ ቤት ጊፍት ጋር አለ ማለት ነው። ያለቀ ቤት የምትፈልግ ከሆነ cash on hand አለ እኛ ጋር። Cash on hand ትከፍላለህ። ቤቱ ቁልፍና ካርታ በውልና ማስረጃ direct ይዞርልሃል። At the same time ደግሞ ቀስ እያልኩ ነው መክፈል የምትፈልገው ካልክ ደግሞ የ3 ዓመት ፕሮጀክቶችም አሉ። በ3 ዓመት ጊዜ ውስጥ በ12 ዙር አከፋፈል ስነስርዓት በቅድመ ክፍያ 10% ወይም በ cash ስንቀይረው ከ800 ሺህ የኢትዮጵያ ብር ጀምሮ ከፍለህ በ3 ዓመት ውስጥ ቤትህን የምትረከብበት አለ። እኛ እንደ ህንፃው ደረጃ ነው። ያለቀ ህንፃ በ3 ዓመት deliver አይደረግም። ገብቶሃል አይደል? እንደዛው በ3 ወር የምናስረክበው አለ፣ በ8 ወር፣ በአንድ ዓመት፣ በ2 ዓመት እና በ3 ዓመት። ይሄን ስል የምትረዳው ምንድነው? ህንፃ ያለበትን ደረጃ ነው። ከዛ በተጨማሪ ደግሞ እንደ good news የምነግርህ የተወሰኑ site ኦቻችን ላይ የባንክ offer ኦች አሉ። እነሱንም መጠቀም ትችላለህ። እንዳቅም እያወራን እያወራን እናመቻቻለን።
እሺ፣ አሁን በ progress የምገዛው በ3 ዓመት የምገዛው ቢሆን እና የመጀመሪያውን ቅድመ ክፍያ ከከፈልኩ በኋላ በቀጣይነት ውስጥ የሚያስጨምረኝ ገንዘብ አለ ወይ፣ የሚቀየር ነገር አለ ወይ የሚለውን ደግሞ እስቲ ንገረኝ።
Okay፣ በጣም ቆንጆ ጥያቄ ነው። በ progress የምትገዛቸው ሁለት የ site አማራጮች አሉን አሁን ላይ። አንድ በቅርቡ ጨምርልሃለሁ፣ ተክለ ሃይማኖት 3። በ progress የምትገዛቸው site ኦች አንደኛው 22 ነው፣ ሁለተኛው ሲኤምሲ ነው። የሲኤምሲ site ኣችን ላይ የምትገዛ ከሆነ የባንክ offer አለ። ከባንክ ጋር deal ስላደረግን 70-30 የባንክ offer አለ።
አንተ በ3 ዓመት ውስጥ የቤቱን total price 70% ለምሳሌ እንውሰድና እኛ አንድ 80 ካሬ ቤት በ800 ሺህ ብር እንሸጣለን። ቅድመ ክፍያ ማለት ነው። 800 ሺህ ብር 10% ነው። Total price 8 ሚሊዮን ብር ማለት ነው። Total price 8 ሚሊዮን ብር 80 ካሬ ቤት እንሸጣለን። So አንተ የ8 ሚሊዮንን 70% ወይም ደግሞ 5 ሚሊዮን በ3 ዓመት ውስጥ push ማድረግ ከቻልክ ቤትህን ተረክበህ ሌላውን ቤት ውስጥ እየኖርክ መክፈል ትችላለህ ማለት ነው። ሁለተኛው site ኣችን ደግሞ 22 ጋር ያለው site ነው። 22 ጋር ያለው site ኣችንም በተመሳሳይ ሁኔታ ከ10% ቅድመ ክፍያ ጀምሮ 22 ጋር፣ ሲኤምሲ ደግሞ ከ80 ካሬ ጀምሮ አለ።
እሺ፣ እንግዲህ አንዳንድ ቦታዎች ደግሞ ዞር ዞር ብዬ check አድርጌ ነበር። በዶላር የሚከፈልበት ቦታዎች አሉ እና የእናንተ በዶላር ነው?
እሺ፣ በጣም ቆንጆ ጥያቄ ነው የጠየከኝ። ጊፍት ግን አንጋፋና ግንባር ቀደም እንደመሆኑ ይሄንን ነገር በደንብ አድርጎ አስቦበት handle አድርጓል። So እኛ ጋር በኢትዮጵያ ብር መግዛት ትችላለህ። እቃ ጨመረ ሲባል ጨምሩ አንልም ሙሉ በሙሉ።
በጣም አሪፍ ነው። ስለዚህ እንግዲህ ይህን የሚመለከቱ ይህንን አማራጭ፣ ይህንን discount እንዲጠቀሙ እንደገና ብዙ site ኦች አሳይተኛል። ብዙ አማራጮች አላችሁ። ስለዚህ ወደ ጊፍት ሪል ስቴት በዚህ ቁጥር ደውላችሁ ቴድሮስን አግኝታችሁ የዚህን እድል ተጠቃሚ ሁኑ እንላለን። አብራችሁንም ስለቆያችሁ እናመሰግናለን። ቻው።